Hi hi፣ ሰላም፣ እንዴት ናችሁ? ዛሬ ደግሞ የምናየው variables ነው። JavaScript ላይ variables ምንድን ነው የሚለው፣ variables ምንድን ናቸው? Variables የምንላቸው እነዚህ ነው። Let፣ var፣ const የምንላቸው ናቸው variables የምንላቸው። Variable ለምን ይጠቅመናል? Variable ምንድን ነው የሚያደርግልን? Store ነው የሚያደርጉልን። Data ዎችን store ያደርጉልናል። ለምን ያህል ጊዜ? ለጊዜያዊነት ማለት ነው። Temporarily data ዎችን store ለማድረግ ምናችን ላይ? ኮምፒውተራችን ላይ data ዎችን temporarily ለጊዜያዊነት store ለማድረግ ነው የሚጠቅመን። እነዚህ let፣ var እና constant። እና commonly ስንጽፍ ለምሳሌ አሁን እዚህ ጋር መጥቼ let ልና let ብዬ አሁን first name፣ first እንደዚህ አይነት አጻጻፍ by the way camel case ይባላል። First name እንደዚህ ሲጻፍ ማለት ነው። First name is equal to ብዬ እዚህ ጋር አበበ ብለው እዚች ጋር የጻፍኳት አጻጻፍ፣ እቺ የምታዩት first name ያልኳት አጻጻፍ እቺ camel case ትባላለች። Idea ው ምንድን ነው? እዚህ ጋር አሁን let ምናምን ስንል ምን እያደረግን ነው? Variable አይደለ? እነዚህ let ምናምን store እያደረግን ነው። ምን data store እያደረግን ነው temporary ኮምፒውተራችን ላይ ማለት ነው። ከዛ የዛን የ data ውን ስም ደግሞ ምን አለው? የዛን የ data ውን ስም first name አልኩትኝ። አሁን ለምሳሌ ካርቶን ይኖራል አይደለም? ካርቶን ውስጥ እቃ አለ። ካርቶን ውስጥ እቃ ካለ የዛን ካርቶን ስም ነው ይሄ፣ የዛ የካርቶኑ ስም። ብዙ ካርቶኖች ካላችሁ label ታደርጓቸው የለ? ስም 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 ትሰጧቸዋላችሁ። ይሄ ማለት እዚህ ጋር first name ማለት የዛ የካርቶኑ ስም ማለት ነው። እዛ ውስጥ ያለው ነገር ደግሞ ይኸው ይሄ የምታዩት ማለት ነው። አሁን እንደዚህ string አይደለ? String አይደለ? እንደዛ ማለት ነው። አሁን ለምሳሌ በብዛት እንደዚህ ደግሞ አይደረግም። Let ብላችሁ እንደዚህ x ምናምን እያደረጋችሁ አጻፉ። እንደዚህ አድርጋችሁ ምናምን እንደዚህ ምናምን አበበ ምናምን እያላችሁ አጻፉ። እንደዚህ meaningful መሆን አለበት። ይሄ እዚህ ጋር ያላችሁት meaningful። ከእንደገና ደግሞ reserved key ዎች እንደዚህ if ምናምን እንደዚህ ተደርጎ አይጻፍም። Error ነው የሚያመጣባችሁ። እነዚህ reserved key እንደዚህ else ምናምን እንደዚህ እያላችሁ ስጽፉ error ያመጣባችኋል። Name ነው መጻፍ ያለባችሁ። እንደዚህ በተለያየ መንገድ x ም እያላችሁ meaningful መሆን አለበት። ከእንደገና hyphen አድርጋችሁ ራሱ መጀመር የለባችሁም። Error ያመጣባችኋል። እነዚህ ነገሮች አስወግዷቸው። እንደዚህ አጻፉ። መጀመሪያ ላይ number ምናምን አድርጋችሁም ራሱ መጻፍ ተገቢ አይደለም፣ error ያመጣባችኋል። እነዚህ common practice ኡ እንደዚህ ነው መሆን ያለበት። Camel case ምናምን እያደረጋችሁ first name ምናምን እንደዚህ last name ምናምን እያላችሁ assign አድርጉ። አሁን ምንድን ነው የምናደርገው? ለምሳሌ እዚህ ጋር console log እንበለው። Console log እዚህ ጋር first name ብናስገባ፣ እዚህ ጋር first name ብናስገባ፣ ከዛ console log ልናደርግ ይችላል። አሁን first name ን console log እዚህ ጋር መተን open with live server እንበለው። Open with live server ይኸው እንደምታዩት። ከዛ እዚህ ጋር መጥቼ index inspect ለውና እዚህ ጋር መጥቼ console ላይ ሲሄድ ይኸው እንደምታዩት አበበ ወጣ ማለት ነው። ይሄ አሁን ልክ እንደምን ታስቡታላችሁ። እዚህ ጋር ይሄ የካርቶኑ ስም ነው። ይሄ ደግሞ ካርቶን ውስጥ ያለውን ነው። ይሄ ደግሞ ምንድን ነው የሚያደርግልን? Store ነው የሚያደርግልን ማለት ነው። Store ለጊዜያዊነት data ችንን store ያደርግልናል ኮምፒውተራችን ላይ ማለት ነው። ሶስት ናቸው። አሁን var አለ። Var እንኳን አትጠቀሙት። አሁን commonly error error በ error ነው የሚያደርጋችሁ። Const ነው አሁን mostly ግን አብዛኛው ጊዜ ወደፊት አሁን የምትጠቀሙት const ነው። Let የምትጠቀሙት በኋላ ያንኑ ስም ተጠቅማችሁ የሆነ changeable የሆነ value መቀየር ክትፈልጉ እዚህ ጋር ይሄን value መልሳችሁ መቀየር የምትፈልጉ ከሆነ ምናምን ትጠቀሙታላችሁ። ግን mostly የምንጠቀመው ከዚህ በኋላ const ነው። ግን variables ምንድን ናቸው ለሚለው ነገር እነዚህ ናቸው። Variables እነዚህ ናቸው። Variable ለምን ይጠቅመናል? Data ችንን store ለማድረግ። Store የምናደርገው የት ነው? ኮምፒውተራችን ነው። ለጊዜያዊነት ማለት ነው። Store የምናደርገው የምናስቀምጠው ማለት ነው። ከዛ ደግሞ እዚህ ጋር መተን እንትናችንን ደግሞ store ያደረግነውን ነገር ምን እንሰጠዋለን? ስም እንሰጠዋለን። ከዛ ስሙን ስንጠራው value እዚህ ጋር ያያችሁት ነገር log ይሆናል ማለት ነው። እዚህ ጋር እንደምታዩት ልክ ስሙን ስንጠራው console log፣ console log ማለት just log ነው የሚያደርግልን፣ display ነው የሚያደርግልን። እዚች ጋር ያለችውን የምታዩትን ነገር ልክ ስሙን ስጠሩት እዚህ ጋር variable name ኡን ስጠሩት just display ያደርግላችኋል ማለት ነው። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። Variable ይኸው በዚህ መልኩ cover አድርገነዋል። Thank you.